ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ከሃርመኒ ብሮድካስቲንግ ሰርቪስ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም ዋና ዋናዎቹን። የአንድ ግለሰብ መፈታት የሀገሪቱን የፖለቲካ አቅጣጫ ወደ ሌላ እንዳያመራ አስግቶታል። ለመሆኑ እኚህ ግለሰብ ማን ናቸው? በእኚህ ግለሰብ መፈታት ምክንያት አሁን ያለው የፖለቲካ ትኩሳት ምን ላይ ደርሰዋል? በዜና ዘገባችን መልሱን ይዘን ቀርበናል። ጋዜጠኛ እስክንድር ነጋ ከእስር የተፈታው በምን ምክንያት እንደሆነ አላውቅም አለ። በአጋጣሚ እንደሆነም ተናግረዋል። ለመሆኑ ጋዜጠኛ እስክንድር ነጋ ወህኒ ቤት እያለ ከእስር ሲፈታ የነበረው አጋጣሚ ምን ይመስል ነበረ? ዝርዝሩን ይዘናል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ታሪካዊ ንግግር ትላንት በመስቀል አደባባይ ተናገሩ። ይህ ታሪካዊ ንግግር ምንድን ነው? ከሃርመኒ ብሮድካስቲንግ ሰርቪስ የዜና ፕሮግራማችን ጋር አብራችሁ ከቆያችሁ ለእነዚህ ምላሽ ታገኛላችሁ። ሃርመኒ ብሮድካስት ሰርቪስን like፣ comment፣ subscribe፣ share በማድረግ ትኩስ መረጃዎች እንዲደርሱ ያድርጉ። ወደ ዝርዝሩ አልፌያለሁ። የቀድሞ የህወሓት መሪ አቦይ ስብሃት ከእስር መፈታት በርካታ ወገኖችን ወደ ተቃውሞ አስገብተዋል። ኢዜማን ጨምሮ ሌሎች በርካታ የተቃዋሚ ፓርቲ አባላትና ድርጅቶች እንዲሁም ግለሰቦች ሁኔታውን ዘግናኝ በማለት ገልጸውታል። ስብሃት ነጋ ከእስር ከተፈቱ በኋላ የአገሪቱ የፖለቲካ አቅጣጫ እየተቀየረ የመጣም ይመስላል። በተለይ አማራን እንወክላለን የሚሉ ልሂቃን ጉዳዩ የተዋጠላቸው አይመስልም። የማኅበራዊ መገናኛ ዘዴዎች ሙሉ በሙሉ ሊባል በሚችል ሁኔታ ይህን ጉዳይ በማራገብ ላይ ተጠምደዋል። ጫናው የበረታባቸውና በከፍተኛ ግፊት ውስጥ ያሉት የአገሪቱ ጠቅላይ ሚኒስትር አብይ አህመድ የስብሃት ነጋ ጉዳይ ክስ ተቋረጠ እንጂ መቋጫው ገና ነው የሚል አይነት መልእክት ማስተላለፋቸው ደግሞ ጉዳዩን የባሰ አወሳስቦታል። የፍትህ ሚኒስቴርን በበኩሉ ተረጋጉ አይነት የሚመስል መግለጫ ቢያወጣም ሰሚ ግን ያገኘ አይመስልም። ለስብሃት ነጋ መፈታት አሁንም ቢሆን የአሜሪካ እጅ እንዳለበት በርካቶች ቢስማሙም ቀጣይ ሁኔታው ግን ምን ይሆናል የሚለው ጥያቄ አሁንም በበርካቶች አእምሮ ውስጥ እያንቃጨለ ይገኛል። ጋዜጠኛ እስክንድር ነጋ ከእስር የተፈታበትን አጋጣሚ ይፋ አደረገ። እስክንድር ነጋ እንደተናገረው እስር ቤት በተቀመጥንበት ሁለት ሰዎች መጥተው እንኳን አደረሳችሁ ከእስር ተፈታችኋል አሉን ብለዋል። እስክንድር በመቀጠልም ሁኔታው ዱብዳ ስለሆነበት ማመን እንዳልቻለም ገልጸዋል። ለሕዝቡ መፈታታችሁ ተነግሯል፣ ውጡ መባላቸውንም አስረድተዋል። እነ ጀዋር መሐመድ ለጠቅላይ ሚኒስትር ሽምግልና መላካቸውን እንደሚያውቅ የገለጸው እስክንድር ነጋ በእኛ በኩል ግን ምንም አይነት ሽምግልና ባለመላኩ ሁኔታው አስገራሚ ሆኖብናል ብለዋል። በዕለቱ ቀን ላይ ለእግዚአብሔር የሚሳነው ነገር የለም እያልን ስንነጋገር የነበረ ቢሆንም በዛኑ ቀን እፈታለሁ ብዬ ግን አስቤም አላውቅም በማለት እስክንድር ነጋ ጨምሮ አብራርተዋል። ጉዳዩን የያዘው ፍርድ ቤት ነው፣ እንዴት እናንተ ተፈታችሁ ተብሎ ለእስክንድር ለቀረበለት ጥያቄም መጀመሪያም መንግስት የከሰሰን በሕግ ሳይሆን በፖለቲካ ጉዳይ ስለሆነ አሳሳቢ አይደለም በማለት ገልጸዋል። በእስር ላይ ያሉ ሁለት ሰዎች ወደ ወህኒ በመምጣት ጠቅላይ ሚኒስትር አብይ አህመድ እንድትታሰሩ አይፈልጉም፣ ፍርድ ቤት ከፈረደባችሁ በኋላ ምህረት እንዲደረግላቸው የሚል ሐሳብ አላቸው በማለት ሁለቱ ሰዎች ለእስክንድር ነጋ ተናግረው እንደነበረም እስክንድር ነጋ አስታውሰዋል። ሁለቱ ሰዎች ይህን ሐሳብ ወህኒ ቤት ድረስ ቢያመጡልኝም በእኛ በኩል የሰጠነው ምላሽ ግን ይህ የህወሓት አሰራር ነው፣ ከመጀመሪያውም አላጠፋንም የሚል ምላሽ እንደሰጣቸው እስክንድር ገልጸዋል። ከህወሓት ጋር በነበረው ችግር 6 ዓመት ተኩል የታሰርኩት በዚህ ምክንያት እንደሆነ አስታውሻቸዋለሁ ያለው እስክንድር ነጋ ከዚህ ወህኒ ቤት ሬሳችን ወይም የህዝብ ትግል ያወጣናል የሚል ምላሽ ለሁለቱ ሰዎች እንደሰጣቸውም አስታውሰዋል። ሃጫሉ ሁንዴሳ ከተገደለ በኋላ በቀን 24 10 2012 ቢሮ እንደነበር የገለጸው እስክንድር ነጋ የታሰረበት ምክንያት ምን እንደሆነ እስካሁን ድረስ እንደማያውቅም ተናግረዋል። የአዲስ አበባ ከተማ ከንቲባ ትላንት መስቀል አደባባይ ጋር ታሪካዊ መልእክት አስተላልፈዋል። መልእክቱን አጠር አድርገን እናቀርብላችሁ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ትላንት በመስቀል አደባባይ ንግግር አድርገዋል። ከንግግሩ ቀንጨብ አድርገን እናሰማችሁ።
መስቀል አደባባይ ከሁሉም እምነት ተከታዮች ግብር ከፋዮች ገንዘብ በመሰብሰብ የተገነባው፣ ከዚህ ቀደም ከ100,000 በላይ ሰው መያዝ የማይችልና ከታደሰ በኋላ በሚሊዮን የሚቆጠር ሰው ማስተናገድ እንዲችል ተደርጎ የተገነባ የሁሉም ኢትዮጵያውያን አደባባይ ነው። መስቀል አደባባይ ለሁላችንም ይበቃል። የኔ የኔ ማለቱን ትተን የኛ ማለት እንልመድ። ለአዲስ አበባ አንድ መስቀል አደባባይ ብቻውን በቂ አይደለም። በቀጣይ ብዙ ሁነቶችን በአንድ የማስተናገድ የሚችል ሌሎች ትላልቅ አደባባዮችን እንገነባለን። ጠላቶቻችንን ያሸነፈው አንድ ሆነን እንጂ ተከፋፍለንም አይደለም ብለዋል። በቀጣይም አንድ ሆነን ዘር፣ ብሔር፣ ሃይማኖት ሳያግደን አሸናፊ እንድንሆን ያደረገንና የረዳንን ፈጣሪ በአደባባይ እንድናመሰግነው ተስፋ አድርጋለሁ በማለት ወይዘሮ አዳነች አቤቤ ትላንት ለተሰበሰበው ማህበረሰብ በመስቀል አደባባይ መልእክታቸውን አስተላልፈዋል። ህወሓት በአማራ ክልል በከፈተው ጦርነት ምክንያት ከሐምሌ 2013 ዓ.ም ጀምሮ ከመኖሪያ ቀያቸው ከተፈናቀሉ ዜጎች ውስጥ 1.2 ሚሊዮን የሚሆኑት ወደ ቀደመ መኖሪያቸው መመለሳቸው ተገለጸ። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር አቶ ዘላለም ልጅ አለም ለሪፖርተር ጋዜጣ እንደገለጹት በአሁኑ ወቅት ህወሓት በሰሜን ጎንደር አልፎ አልፎ በሚያደርገው ትንኮሳ ምክንያት በቅርቡ እንደሚመለሱ ከሚጠበቁትና በደባርቅ መጠለያ ውስጥ ከሚገኙት 200 ሺህ ተፈናቃዮች ውጪ በሌሎች አካባቢዎች በመጠለያ የነበሩት ተፈናቃዮች ሙሉ በሙሉ ተመልሰዋል ብለዋል። በጦርነቱ ከተፈናቀሉት በተጨማሪ ቀደም ሲል በአጣዬ ከተማ በተቀሰቀሰ ግጭት የተፈናቀሉ፣ በቤንሻንጉል ጉሙዝ ክልል የቤንሻንጉል ነፃ አውጪ ነኝ እያለ በሚንቀሳቀሰው ኃይል የተፈናቀሉ እንዲሁም በኦሮሚያ ክልል በኦነግ ሸኔ ጥቃት ደርሶባቸው የተፈናቀሉ በመጠለያ የሚገኙ ዜጎች ቁጥር 900 ሺህ መድረሱንም ገልጸዋል። ህወሓት በከፈተው ጦርነት ምክንያት ተፈናቅለው ወደ ቀያቸው የተመለሱትን ጨምሮ ተወረው በነበሩ አካባቢዎች በደረሰው ዝርፊያ፣ ውድመትና የኢኮኖሚ ቀውስ ሳቢያ በክልሉ የአስቸኳይ ጊዜ ድጋፍ የሚያስፈልጋቸው ዜጎች ቁጥር 11.4 ሚሊዮን መድረሱንም አክለዋል። ወደ ቀያቸው የተመለሱ ዜጎች ወደ አምራችነት እስኪገቡና መቋቋም እስኪችሉ ለመመገብ በየወሩ 1.2 ሚሊዮን ኩንታል ምግብ የሚያስፈልግ ቢሆንም አሁን መቅረብ የቻለው ግን 426 ሺህ ኩንታል ብቻ እንደሆነ ኃላፊው አማረዋል። ከሃርመኒ ብሮድካስቲንግ ሰርቪስ የሰዓቱ ዜና ይህን ይመስል ነበር። ሃርመኒ ብሮድካስት ሰርቪስን like፣ comment፣ share፣ subscribe በማድረግ ትኩስ መረጃዎች እንዲደርስዎት ያድርጉ። ሰላም።